Wow፣ በጣም ደስ የሚል ቀን ጌታን እኔ እንዴት እንዳላየሁት እስካሁን ድረስ አላየሁትም ብላችሁ ታምናላችሁ? ልክ ቲክቶክ ላይ ነው post አይቼ ስገባ እውነትም መጣዋልና እንዴት ደስ እንዳለኝ። ብቻ እግዚአብሔር አምላክ ሁላችሁንም ፍቅራችሁ እንደዚህ አብሮ ድግፍግፍግፍ ብላችሁ ከፍ በሉልኝ። እሙሽዬ እንግዲህ ያው እንዳያችሁት እንደሰማችሁት እንግዲህ ዛሬ ደህና ሆና እንደዚህ መጣልናለች ማለት ነው። እግዚአብሔር ይመስገን። ባቴ ደስ ይለኛል እውነት ለመናገር ሙሼት እንደው ትንሽ ጊዜ ብትቆይ ማለት ነው አብራቸው ከሀይሚና ከብሩኬ ጋር አብራ ብትሆን። ሚፍታ ደግሞ ምርጥ ወንድም ጓደኛ ብቻ ሰው ነህ። እንዲሁም ፍፄ ማለት ነው። ፍፄም ባለፈው ነበር ከጎናቸው አንዳንድ ነገሮችን ሲያስተካክል ነበረ ምናምን ነገር እንዳያችሁ። ሚፍታ ደግሞ ነገሮችን ያስተካከለ እንዲሁም ደግሞ ወደፊትም አንዳንድ ደስ የሚሉ ነገሮች ይኖራሉ ብሎን እንደሚታረቁ ነገሮን ታረቁ። አሁን ደግሞ ደስ የሚል ነገር አለ ይኖራል ብሎ ነበር። I think ልገምት አይተውታል ገምት ብቻ ግን የተፈጠረውን ነገር ዛሬ ምንድን ነው ይዘው የመጡት የሚለውን አብረን እናያለን ማለት ነው። ነገር ግን ሰዓቱ ሊርቅብኝ ነው መሰለኝ። ገናውን በዱባይ 4 ሰዓት ነው። ስንት ሰዓት ነው የሚለቁት? I think 7 ሰዓት or 6 ሰዓት፣ 6 ሰዓት ብትለቁት በጣም አሪፍ ነው። 2 ሰዓት ብቻ ይቀረናል ማለት ነው። እና ብቻ እንጠብቃለን። ቤተሰብ ሁላችሁም በ suspense ጠብቁ። ሀይሚዬ እንግዲህ ዛሬ ማታ ይጠብቁ ብላ ነው share ያደረገችው ማለት ነው። ከዛ ብሩኬ ደግሞ ተመስገን ማንም እንዳይቀር ብሎ ደግሞ በድጋሚ share አድርጓል ማለት ነው። ሚፍታ ደግሞ የፍቅር ምልክት አድርጎ ነው share ያደረገው። ብቻ ግን ዛሬ የዛሬው ቀን ምንድነው ፕሮግራሙ አላቅም፣ መገመትም አልችልም። ብቻ ግን ሙሽዬ ስላየውሽን በድጋሚ ደስ ብሎኛል። ብሩኬ ያው ትናንት ደህና ነች ብሎ ነበረ። አንዳንዴ ብዙ ሰዎች ያው text አይመልሱ ምናምን ሊሉ ይችላሉ ይላሉ። ግን እንዴት መሰላችሁ የሆነ ሁላችንም text እናደርጋለን ምናምን፣ ለዛ ሁሉ ሰው text መመለስ ከባድ ነው። ማለት እዚህ ጋር social media ላይ ቁጭ ብለው ምናምን አይውሉም። ማለት ቪዲዮ ይቀርጻሉ፣ የሆነ ሰዓት ላይ edit ያደርጋሉ፣ post ያደርጋሉ፣ ይወጣሉ ማለት ነው። ስለዚህ የሆነ time ኣቸው ምናምን ምናልባት ረዥም ጊዜያቸውን social media ላይ ሊያሳልፉ ይችላሉ። ቢያሳልፉም ደግሞ የሚያያቸው ነገር የሚያስተካክሏቸው ነገሮች ሊኖሩ ይችላሉ። ምናልባት ብቻ ለ text ባጭሩ ጊዜ ላይኖራቸው ይችላል እና በዚህ መልኩ በቪዲዮ መልኩ እንደዚህ አንዳንዴ ብዙ ጥያቄ የሆኑትን ያው እንደምታውቁት በቪዲዮ ይናገራሉ፣ ይመልሳሉ። እና ሁላችንም ደስ ብሎናል። እውነት ለመናገር ያው ከኔ በላይ ደስ እንዳላቸው አልጠራጠርም። ለምን እንደምታዩት እንግዲህ ሀይሚዬ ጨረቃዬ እያትማ ቁልጭ ቁልጭ ብላ ስታምር ማለት ነው። እስማ እና ደግሞ ሙሽዬ እዩልኝ የኔ እናት የኔ ደርባባ በጣም ነው የምወድሽ፣ በጣም ነው የማከብርሽ። የሆነ I think አይኗን ተሰርታለች መሰለኝ እንዳየዋት ከሆነ ካሜራውን ቀረብ አድርጋችሁ ስታዩት የሚያሳይ ነገር አለው። ብቻ ግን ፈጣሪ አምላክ ረጅም እድሜ ከጤና ጋር ይስጥልን። ሙሽዬ እንወድሻለን። የሁላችን እናት ነሽ። የምር አንዳንዴ እናቶች social media ላይ መጥተው ምናምን በእናቶች ስትመረቁ እንደዚህ እናቶችን ስታዩ ደስ አይላችሁም? የሆነ ትልቅ feeling አለው፣ ስሜት አለው። ስሜቱ ራሱ ደስ ይላል ምናምን ነገር እና ሁላችሁም ደግሞ ሁሌም እንደምላችሁ ከእናቶቻችሁ ጋር የምትገናኙበትን ጊዜ ያቅርብላችሁ። በሰላም ተገናኙ እና እንግዲህ ያለውን ነገር አብረን እንጠብቃለን። ብቻ ግቡና ማለት ነው። ለምሳሌ የባለፈው ላይ ወድጄዋለሁ። በሀይሚ ቤት ነው በብሩኬ ቤት ነው እንጂ 10K live አልፏል። ስለዚህ ይሄ ደግሞ አሁንም ዛሬም ከ10K በላይ ማምጣት አለብን። እሺ ቤተሰብ ግቡና like like አድርጉ። እንዲሁም ደግሞ subscribe ኡን እስኪ የሀይሚ 250K ትግባ። እየሄድን ነው I know፣ ግን በቃ ከዚህ በላይ ማለት ነው። እንደዚህ እንደዚህ አይነት አዳዲስ ነገሮች ሲመጡ subscribe መጨመር አለበት ማለት ያለምንም ትርጉም ዝም ብሎ ምናልባት የሚሰሯቸው ነገሮች ትንሽ የሆነ ነገር ስትሰሩ የሆነ step ልታገኙ አይደለ? የሆነ ጭማሪ ልታገኙ። ስለዚህ subscribe የሀይሚ እንዲጨምርላት ሀይሚና ብሩኬም ወደ ከባዱ prank እኮ የሚገቡት ይህን ነገር ስለማያገኙ ነው። አንዳንዴ ፍቅር ፍቅር ሲሉም subscribe ማያገኙ ከሆነ እንዲሁም ደግሞ view ከሌለው በቃ ብንጨቃጨቅ ይሻላል ብሎ ያስባሉ። እና ከጭቅጭቅ ፍቅርን ከመረጣችሁ subscribe like ማድረጋችሁን አትርሱ። በተረፈ ግን ሁላችሁም ሁሌም እንደዚህ ፈገግ በሉ። ፈገግታቸው ራሱ ያስደነግጥ ማለት ነው። ሚፍታም ብሩኬም ፍጼም እሙሽዬም ሀይሚም በቃ ፈገግ ብለዋል። እና እንግዲህ ዛሬ ብቻ ደስ የሚል ነገር ያለ ይመስለኛል። አላቅም። ምክንያቱም ሀይሚም ነጭ ነው የለበሰችው፣ ጸጉሯን ምናምን አይታችሁት ከሆነ አላቅም። ብቻ የሆነ ነገር ልገምት አልኩኝን አልገምትም። ብቻ አብረን እናያለን። ስለዚህ እስኪ ገምቱ ምን ይኖራል ማለት ብሩኬም አዲስ ነገር ይኖራል በቅርቡ ብሎ ነበረ። ሚፍታም እንደዛ ብሏል። እኔ አላቅም። ብቻ ግን ስለ ሀይሚና ስለ ብሩኬ ቢሆን ደስ ይለኛል። ማለት የሆነ ነገር የሆነ ብሩኬ ሀይሚን surprise ቢያደርጋት የሆነ ነገር ቢሆን ማለት ሙሽዬ የሆነ ቃል ገባላት ከኔ ፊት ምናምን ምናምን ነገር ብለው ማለት ነው። እዛሽ ምናምን ምናምን ነገር ብሎ ቢሆንስ አልቀበጣጠረው። ለማንኛውም መልካም ቀን እላችሁ፣ ወዳችኋለሁ፣ ወዳችኋለሁ ጨረቃዎቼ ሁላችሁንም። እንግዲህ እንደዚህ ደስ ብሏችሁ ምር ብሎባችሁ ስለመጣችሁ በጣም ደስ ብሎኛል። መልካም ቀን ቤተሰቦቼ። ሰዓቱ እንግዲህ ረዥም ነው፣ ምንም ማድረግ አይቻልም። እስኪደርስ እንጠብቃለን። Bye።